በቀይ መስቀል ይዘዋት ሲሄዱ መኪናው ዘልዬ ገባሁ። አየሁኝ። አንገቷን ያረዳት፣ ጭንቅላቷን ተመቷል። አስክሬኑን በደንብ አድርጌ አየሁኝ። ወደ ፍሪጅ አስገባዋት።
በግብፅ ከተማ እጅግ ዘግናኝ በሆነ ሁኔታ አስከሬኗ ከባለቤቷ ጋር በሚኖሩበት ቤት ውስጥ በብርድ ልብስ ተጠቅልሎ የተገኘችው የእህታችን ትዝታ አስከሬን ትላንት አመሻሹን ከካይሮ ወደ አዲስ አበባ ተሸኝቷል። በቦታውም በርካታ ኢትዮጵያውያን ቤተሰቦቿ፣ ወዳጆቿ እንዲሁም የሰንበት ትምህርት ቤት ተማሪዎች ጭምር በታላቅ ሐዘን ትዝታን ወደ ሀገሯ ኢትዮጵያ ልከዋታል። ሰላም ጤና ይስጥልኝ ውድ የልዩ 10 ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ጫፍ ሁሉ ሰላምና ጤናን እየተመኘው ከሰሞኑን በግብፅ ከተማ በገዛ ባለቤቷ በአሰቃቂ ሁኔታ ተገድላ በተገኘችው እህታችን ትዝታ ሲሳይ ዙሪያ ስለተሰማው አዲስ መረጃ ልናጋራችሁ ወደ እናንተ መጥተናል። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ እያልን ወደ ፕሮግራሙ ገባን። አመለሸጋዋ ትዝታ ሲሳይ ገና ከ5 ወራት በፊት በወርሃ መስከረም ነበር በስርዓተ ተክሊል በምትኖርበት ግብፅ ከተማ ትዳሯን የመሰረተችው። ታዲያ በዚህ የ5 ወራት የትዳር ቆይታ ውስጥ ምን ሰይጣን ገብቶ ይሆን የዚህችን ሚስኪን እህታችንን በአሰቃቂ ሁኔታ ለዛውም በገዛ ባሏ እንድትገደል ያስቻለው?
ከዛ የእሱ ጓደኛ ስላለ ከዚህ በፊትም እንደዚህ ሲጠፉብኝ እሱ ጋር ደውዬ ነው ስልክ እንዲያነሱ ያደረኩት። ስደውልለት አይ 20 ቀናችን ነው ምናምን አለ።
ምን ከሆኑ?
አንድ ሂሩት የምትባል ከተደዋወሉ 20 ቀናችን ነው። የእሱ ግሩፖች ብዙ ናቸው፣ ማአት ናቸው። ሌሎችን አላውቅም። ይሄ ሲያፈራርም ግን ስላገኘሁት ቤተክርስቲያንም ሰላምታ ስላለን እሱ ጋር ነው የዛን ጊዜ ነው ቁጥርም የተቀያየረ። እሱ ሂሩትም ጋር ስደውልላት አይ እኔም እንትን አላልኩም አለችው። ከዛ ልጁ መልሼ እደውልልሻለሁ ብዙ ሰውም ደውሎ ጠየቀኝ። እሷ ልጅቷችኛዋ ስትወጣ ስትገባ ያዩት የ building ልጆች ስላሉ ተደናግጠው የቤቱን አከራይ ምናምን ጠይቀዋል ማክሰኞ ዕለት። እኔም በቃ እንዴት ይንጋልኝ መሲ ሮብ እንዴት ትምጣ የሆነ ውስዋሴ ውስጥ ገባ፣ የሆነ ውስዋሴ ውስጥ ገባ። በጠዋት ልጆች ጋር ደወልኩና እቺ ሂሩት የምትባል እሷም አፈራርማ የዳረቻት እንደ እናት ናት፣ ባሏ ማለት እሷ ጋር ሲደውል አይ እኔም አግኝቻቸው አላውቅም፣ እነሱን ታውቂያቸው የለ ይጠፋሉ፣ ስልክ አያነሱም፣ ያበዙታል ምናምን አለች። አይ ሂሩት አሁንማ ረዘመ፣ እስኪ አባ ጋር ደውዪ፣ ሚካኤል ሄደ ይሁን ሚካኤልም ስላለ ገዳም ይኬዳል በሳምንት እንደዚህ ምናምን። አይ ስራ ፈተው አይሄዱም ግን አባ ጋር እንደው እዛም ቢሄዱ ያው ንስሐቸውን ለንስሐ አባት ነግረው ነው የሚሄዱት እና እሳቸው ጋር ብዙም ስለማልግባባ ደውዪ ስላት አይ እሷ እንትን ስትል እኔም ደወልኩላቸው ለእሳቸው ማለት ነው።
የእህታችን አስከሬን ትላንት ማምሻውን ከግብፅ ካይሮ ወደ መዲናችን አዲስ አበባ የተሸኘ ሲሆን በዛሬው ዕለትም ረፋዱ ላይ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ መድረሱ ተሰምቷል። አስከሬኗም ወደ ትውልድ ሀገሯ አዶላ ወዮ እንደሚወሰድም ነው የተነገረው። እህታችን ትዝታ ሲሳይ ጨዋ ወልዶ ጨዋ ያሳደጋት፣ እጅጉን ከአምላኳ ጋር ቅርብ፣ የአምላኳንና የቤተ ክርስቲያንን ሕግጋት በማክበር የኖረች፣ በስርዓተ ተክሊልም ማግባት የዕድሜ ልክ ምኞቷ የነበረ ሰው ነበረች። የኑሮ ጉዳይ ከባድ ሆነና በስርዓተ ተክሊል ማግባት የምትፈልገው ትዝታ የጋብቻ ፍላጎቷን ገታ አድርጋ ሕይወትን ለማሸነፍ በስደት ወደ ግብፅ ካይሮ ከተማ አቀናች። በግብፅ ከተማ ካይሮም ኑሮን እንደ አዲስ ሀ ብላ ጀመረች።
አዲስ ሀገር መልመድ ቢከብድም እንደምንም ህዝቡንም አኗኗሩንም ተላምዳ መኖርና መስራትን ጀመረች። ታዲያ በዚህ ጊዜ ነበር ከቀድሞ ባለቤቷ ከአሁኑ ደግሞ ገዳዩዋ ጋር የተገናኘችው። በጊዜ ሂደት ፍቅርን ጀምረው ሀገር ቤት ታልመው በነበረው እሷ በስርዓተ ተክሊል እርሱ ደግሞ በቁርባን ተጋብተው በምትኖርበት በስደት ሀገር ግብፅም ቢሆን ምኞቷ ተሳክቶ ሕይወትን መስርታ መኖር ጀመረች። ታዲያ ይህ ትዳር ሊቆይ የቻለው ለ5 ወራት ብቻ ነበር። ፍጻሜውም በጥል ብቻ አልተቋጨም። ይባስ ብሎ የእህታችንን ነፍስ ጭምር አሳጥቷት ተጠናቋል። እንግዲህ እኛም ለቤተሰቦቿ፣ ለወዳጆቿና ለመላው የኢትዮጵያ ሕዝብ መጽናናትን እየተመኘን የእህታችን ትዝታን ጉዳይ በቀጣይም እየተከታተልን ወደ እናንተ የምናደርስ ይሆናል። ለቤቱ አዲስ የሆናችሁ like እና subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።